አሉታዊ አስተሳሰቦች አይምሮዎትን አጨናንቀውት ከሆነና በአብዛኛው የሚያስቧቸው ሀሳቦች አይሆንልኝም፣ አልችልም የሚሉ ከሆኑ ዛሬ የምናነሳቸውን ነጥቦች በመመልከት ከነዚህ መጥፎ ሀሳቦች በሂደት ይላቀቁ። ከትላንት የተሻለ እርሶን መገንባት ከፈለጉ ቪዲዮውን እስከ መጨረሻው ይመልከቱ። ከራስ ጋር አዎንታዊ ንግግር። ስለ ራሳችን የምናስበው እያንዳንዱ ሀሳብ ለራሳችን የምንሰጠው ግምት ላይ አዎንታዊ ወይም አሉታዊ ተጽዕኖ አለው። ለራሳችን የምንነግረው ሀሳብ አሉታዊ ከሆነ ቀስ በቀስ ለራሳችን የምንሰጠው ግምት እየወረደ ይመጣል። ስለዚህ እነዚህን አሉታዊ ሀሳቦች በአዎንታዊ ሀሳቦች የምንተካበት መንገድ መፈለግ አለብን። አዎንታዊ ሀሳቦችን ማሰብ ስለ ራሳችን ያለንን ግምት በጣም ጥሩ እንዲሆን ያደርጋል። በራስ መተማመናችንም እንዲያድግ ያግዘናል። ከውድቀታችን ማገገም። ስኬትና ውድቀት ሁሌም በዙሪያችን ናቸው። በሕይወታችን ውድቀትን መፍራት የለብንም። የተሳካላቸውን ሰዎች ብንመለከት ብዙ ጊዜ ወድቀው ተነስተዋል። ስኬታማ ሰዎችን ከሌሎች የሚለያቸው ከውድቀታቸው ቶሎ ማገገማቸው ነው። ከውድቀታቸው እየተማሩ እንደ አዲስ መጀመር ሲኖርባቸው ይጀምራሉ እንጂ ተስፋ አይቆርጡም። እኛም ውድቀት ሲያጋጥመን ቁጭ ብለን ከመጸጸት ይልቅ ከውድቀታችን ተምረን አንገታችንን ቀና አድርገን ጉዟችንን መቀጠል አለብን። ኃላፊነት መውሰድ። በሕይወታችን ውድቀት ሲያጋጥመን ምክንያቱን በሌሎች ሰዎች ላይ ከማላከክ ይልቅ ኃላፊነት መውሰድ ይኖርብናል። ኃላፊነቱን በእኛ ጫንቃ ላይ በማሳረፍ የውድቀታችንን ምክንያቱን ከስር ከመሰረቱ በመለየት መፍትሄ ማፈላለግ እንደሚጠቅመን በደንብ መገንዘብ ይኖርብናል። ራስን ከሌሎች ጋር አለማነጻጸር። ራስን ከሌሎች ጋር ማነጻጸር ክፉ ህመም ነው። የእኛን ግምት በሌሎች ሚዛን እንመዝናለን። ጓደኞቻችን ወይም አንዳንድ የቅርብ ሰዎች እኛ ጥሩ ባልሆንበት የህይወት ጥሪ ከኛ የተሻሉ ሊሆኑ ይችላሉ። እኛ ደግሞ በሌሎች ነገሮች ከእነርሱ የምንሻልባቸው የህይወት መስመሮች አሉ። ሁላችንም አንበሳ የሆንበት የየራሳችን ጥንካሬ አለን። ይህንን ማስተዋል አዎንታዊ ስብዕናን ለመገንባት ጠቃሚ ነው። ውድድር መልካም ነው፣ ነገር ግን የራሳችንን ማንነት፣ ህይወትና ስኬት ከሌሎች ጋር እያነጻጸሩ ራስን መውቀስ ጎጂ ነው። ከውልደት እስከ ሞት የሁላችንም የህይወት ጉዞ የተለያየ ነው። መከራችንም፣ ጸጋችንም፣ ፈተናችንም፣ ደስታችንም፣ የህይወት ጉዟችንም የተለያየ ነው። በአጠቃላይ ራሳችንን በተዛባ ሚዛን ላይ እያወጣን ለራሳችን የምንሰጠው ግምት እንዳይወርድ እንጠንቀቅ። አዎንታዊ ስብዕናን ለመገንባት የራሳችንን ማንነት፣ ህይወትና ስኬት ከትናንትናና ከዛሬ ጋር በማነጻጸር የተሻለ ነገን ለራሳችን እንፍጠር። ፍጹምነት ሂደት ነው። ስራችንን በከፍተኛ ብቃት ሰርቶ ማጠናቀቅ መልካም ነው። 100% ፍጹም የሆነ ስራ መስራት ግን እንዲህ በቀላሉ ለየትኛውም ሰው አይቻለውም። ፍጹምነትን በጊዜ ሂደት በልምምድ ማምጣት ይቻላል። ስራን በአግባብ በመስራት ግብን ለመምታት መሞከር ወሳኝ ነው። ዛሬውኑ ፍጹምነት ላይ ለመድረስ የሚደረግ አጉል መንጠራራት ግን ጊዜና ጉልበትን ማባከን ነው። ስለዚህ ባሳካናቸው ውጤቶች እየረካን ለራሳችን የምንሰጠውን ግምት ማሳደግ ይሻላል። በአንድ ስራ ላይ ፍጹምነት በጊዜ ሂደት በልምድ የሚመጣ ሲሆን ያ እስኪደርስ እያንዳንዷን ስኬታችንን እያከበርን አዎንታዊ ስብዕናን በመገንባት በትጋት ስራችንን ማከናወን ይኖርብናል። የምንወደውን ነገር መስራት። የምንወደውን ነገር የምንሰራ ከሆነ አዎንታዊ አስተሳሰብ ይኖረናል፣ በስራችንም ስኬታማ እንሆናለን። የምንወደውን ነገር ስለምንሰራ ሁሌም ደስተኛ እንሆናለን። ስለዚህ ከተቻለን የሚያስደስተንን ወይም የምንወደውን ስራ በተቻለ መጠን ፈልገን መስራት ለስኬታማ ህይወት ወሳኝ ከሆኑ ነገሮች አንዱ ነው። ከስህተቶች መማር። ሰው ሆኖ የማይሳሳት ይኖራል ብሎ ማሰብ ሞኝነት ነው። ስህተት መስራት የሰው ባህሪ ነው። ለዚህ ነው አበው ሲተርቱ ከሰው ስህተት ከብረት ዝገት አይጠፋም የሚሉን። የሰራናቸውን ስህተቶች እያሰብን መጸጸትና መጨነቅ ዋጋ ቢስ ነው። ከሁሉ በላይ የሚጠቅመን ከስህተታችን እየተማርን ጉዟችንን መቀጠል ነው። የሚሰራ ሰው ይሳሳታል፣ ከስህተቱም ይማራል። የማይሳሳት እጁን አጣጥፎ ተቀማጭ ሰነፍ ብቻ ነው። ስህተቶቻችንን ሙሉ ኃላፊነት በመውሰድ ማመን፣ ከዛም ከስህተታችን መማርን ልምድ ማድረግ አዎንታዊ ስብዕናን ለመገንባት በጣም ጠቃሚ ነው። ሰዎችን መርዳት። በመስጠትና በመርዳት ውስጥ ከፍተኛ የሆነ የደስታና የእርካታ ስሜት አለ። ሰዎችን ከመርዳት ለችግራቸውም ከመድረስ ቸል አንበል። እርዳታውን ከሚቀበሉት ይልቅ እኛ የምንሰጠው ስለ ራሳችን ያለን ግምት ከፍ ይላል።
ይህ ማለት ግን የምንሰጠው ስጦታ ወይም የምናደርገው እርዳታ ለመመጻደቅ ሳይሆን ከንጹህ ልቦና የመነጨ መሆን ይኖርበታል። ስለዚህ ሌሎችን በሐሳብ፣ በገንዘብ ወይም ሌላ በማንኛውም ባለን ነገር ሁላ ማገዝ ይኖርብናል። ለሌሎች ሰዎች አድናቆትን እንስጥ። ስለሰሩት ጥሩ ስራ፣ ስለ አለባበሳቸው ወይም ስለ ፈገግታቸው ሌሎችን በማድነቅ አዎንታዊ የሆነ የግንኙነት ሰንሰለት መፍጠር እንችላለን። ከሌላ ሰው አድናቆት ሲለገሰን ደስ የሚል ስሜት እንደሚሰማን ሁሉ እኛም አድናቆትን ለሌሎች ከልባችን በመስጠት በዙሪያችንና በሚቀርቡን ሰዎች ላይ አዎንታዊ ስሜትን እንፍጠር። አድናቆታችን ግን ወደ ሽንገላ እንዳይሄድ እንጠንቀቅ። አድናቆት ከልብ የሚመነጭ እውነተኛ ስሜት ነው። ተቀባዩና ሰጪውን በመልካም ግንኙነት ያስተሳስራል። ከሌሎች እርዳታ መጠየቅ። ከሌሎች ሰዎች እርዳታን መጠየቅ እንደ ደካማነት መቁጠር አይገባንም። ሌሎችን ለመርዳት ዝግጁ መሆን እንዳለብን ሁሉ በሚያስፈልገን ነገርም እርዳታ ለመጠየቅ ወደ ኋላ አንበል። እርዳታ መጠየቃችን ቆርጠኝነታችንንና ተነሳሽነታችንን በደንብ ያሳያል። በምንፈልገው ነገር ላይ እርዳታ መጠየቅ አዎንታዊ ለውጦችንም በሕይወታችን ለማምጣት ያግዘናል። ከላይ የተጠቀሱትን ነጥቦች በመገንዘብና በመለማመድ አዎንታዊ ስብዕናችንን መገንባት እንችላለን። ቪዲዮውን ስለተመለከቱ እናመሰግናለን።